ቀጣይ 3 ወራት ደግሞ የሚከናወኑ ስራዎች በውል ተለይቶ አቅጣጫ ተሰጥቶባቸዋል ማለት ነው። እነዚህ ስራዎች በሰባት ፈርጅ ማየት እንችላለን ማለት ነው። አንደኛው የፖለቲካ ስራዎችን በተመለከተ የተቀመጠ አቅጣጫ አለ። የፖለቲካ ስራዎችን ለማሳካት ሶስት አበይት ተግባራት ማከናወን ወሳኝነት እንዳለው ተሰምሮበታል። አንደኛው በህዝብ ተሳትፎ ጠላት ማጋለጥ፣ የጠላት እንቅስቃሴ ባለባቸው አካባቢዎች ህዝብን በማሳተፍ ጠላትን ማጋለጥ። በሁለተኛ ደረጃ ደግሞ የጠላት አደረጃጀቶች ህቡዕ ህዋሳቶች ስላሉት የነሱን አደረጃጀት መበጣጠስ በጣም አስፈላጊ ስለሆነ በዚህም አቅጣጫ ተቀምጧል። ይሄኛውን ለማሳካት የህዝቡ አደረጃጀት ጋቸና ስርና ብሎ የተቋቋመ አለ። እሱም በአዋጅ ደግፈነዋል። በዛ መሰረት ስራ ላይ ማዋል፣ የጠላትን እንቅስቃሴ የጠላትን ተልዕኮ በዛ ማክሸፍ የሚባለው የፖለቲካ ስራዎችን በተመለከተ የተቀመጠ አቅጣጫ ነው። በሁለተኛ ደረጃ የጸጥታ ስራዎችን በተመለከተ የተቀመጠ አቅጣጫ ስለሆነ ሸኔ በሚንቀሳቀስበት አካባቢዎች በታጥቆ ፖለቲካ ስራዎችን ማከናወን፣ ሰላምን ማረጋገጥ የሚቻል በጸጥታ አካላት በሚወስዱት እርምጃን ብቻ ሳይሆን በፖለቲካ መደገፍ መቻል አለበት። ያ እስካልሆነ ድረስ ውጤት ማምጣት ስለማይቻል በታጥቆ ፖለቲካ ሸኔ በሚንቀሳቀስበት አካባቢ የመጠራረግ ስራ ተጠናክሮ መቀጠል እንዳለበት አቅጣጫ ተቀምጧል። ይሄኛውንም ለማስፈጸም ከክልል የተሰማሩ አመራሮች አሉ። እነዚህ ህዝቡን ያደራጃሉ፣ መልሶ ይገነባሉ። የፈረሰው መዋቅርን እንደገና በማደራጀት ህዝቡ ራሱን እንዲከላከል ከጸጥታ ጎን እንዲሆን የማድረግ ስራ በፖለቲካ የተደገፈ ስራዎችን መስራት። ስለዚህ የታጥቆ ፖለቲካ ስራ ተጠናክሮ ማስቀጠል አስፈላጊነት ላይ አቅጣጫ ተሰጥቷል። በሁለተኛ ደረጃ ጸጥታን በተመለከተ በየአካባቢው ጥበቃን ማጠናከር፣ ህዝቡ አካባቢውን እንዲጠብቅ እንዲደራጅ የመረጃ ልውውጡን ማጠናከር፣ ቅንጅቱን በዛ መልኩ መቃኘት አስፈላጊ እንደሆነ ተቀምጧል ማለት ነው። በሶስተኛ ደረጃ የጸጥታ አካላትን ማገዝና መደገፍ። የጸጥታ አካላት ተሰማርቶ ነው ያሉት። ውጤታማነታቸውን የህዝብ ደጀን ያስፈልጋልና ህዝቡ አስፈላጊውን ድጋፍ ማድረግ፣ ማበረታታት፣ የጠላትን መስመር ለይቶ ማሳየት፣ እርምጃ በሚወሰድበት አካባቢ አስፈላጊውን ሁሉ ድጋፍ ማድረግ የሚጠበቅበት ይሆናል። እንግዲህ ይሄ ተጠናክሮ የሚሰራ ስራ ነው። በአንድ ወር በሁለት ወር የሚሰራ ሳይሆን በቀጣይ ቀጣይነት ባለው የሚሰራ ስራ ተደርጎ ሊወሰድ ይገባል ማለት ነው። በሶስተኛ ደረጃ የክረምት የእርሻ ልማትን በተመለከተ የተቀመጠ አቅጣጫ ነው። እነዚህ የክረምት የእርሻ ልማትን ለማሳካት አራት አበይት ስራዎች ተለይቶ የተቀመጡ ሲሆን የመጀመሪያው የተፈጥሮ ማዳበሪያ የምንለው ኮምፖስት ዝግጅት በሁሉም ቦታ በሁሉም አካባቢ እንዲዘጋጅ ማድረግ፣ የሰው ሰራሽ ማዳበሪያው በዓለም ላይ በተከሰተው የዋጋ መናር እና ከነበርንበት አንጻር በሚፈለገው ደረጃ ማስገባት ላይቻል ስለሆነ አርሶ አደሩ በየአካባቢው የተፈጥሮ ማዳበሪያዎችን ዝግጅቶችን እንዲያጠናቅቅ፣ ለዚያም ደግሞ በየደረጃው ያሉ የግብርና ባለሙያዎች እገዛ እንዲያደርጉ ይሄን አጠናክሮ እንዲሰሩ አቅጣጫ ተቀምጧል ማለት ነው። በሁለተኛ ግዢ ተፈጽሞ ከውጭ ሀገር የገቡ በሚፈለገው ደረጃ ባይሆንም ግዢ ተፈጽሞ እየተጓጓዙ ያሉ የአፈር ማዳበሪያ አለ። እሱንና ምርጥ ዘሮችን ለተጠቃሚው አርሶ አደር የማድረስ ስራ፣ የማጓጓዝ ስራ በዚህ ሩብ ዓመት፣ በሚቀጥለው ሩብ ዓመት እንዲሰራ አቅጣጫ ተቀምጧል ማለት ነው። ችግኝ ተከላን በተመለከተ የቦታ ዝግጅት፣ የችግኝ ዝግጅት እንዲጠናቀቅ ማድረግ፣ በክልላችን በቢሊዮን የሚቆጠር ችግኞች ስለሚተከሉ ለዛ የችግኝ ዝግጅቶች ተጠናቋል። ከሱ ጋር የሚስተካከል የቦታ ዝግጅት እንዲጠናቀቅ አቅጣጫ ተቀምጧል። አርሶ አደሩ ሲያመርት ሁሉንም የምርት አይነት እኩል እንዲያመርት፣ በአንዱ ያጋደለ ሳይሆን ምርትና ምርታማነትን አጠናክሮ ለማስቀጠል በየክላስተሩ የተለያዩ የኦሮሚያን ኢኮሎጂ ማዕከል ያደረገ ስራዎች በመሰራት ላይ ይገኛሉ። በዛም ሁሉንም የምርት ዘሮች እንዲያመርት አርሶ አደሩ አቅዶ እንዲሰራ፣ እቅድም እንዲያወጣ አቅጣጫ ተቀምጧል ማለት ነው። በአራተኛ ደረጃ አቅጣጫ የተቀመጠው የፕሮጀክት ስራዎችን በቀረው ጊዜ ውስጥ እንዲጠናቀቅ ስራዎችን መስራት የሚል ነው። በአምስተኛ ደረጃ የአገልግሎት አሰጣጥ ማሻሻል ነው። የብልጽግና ፓርቲ አንደኛ ጉባኤውን ካካሄደ በኋላ ግልጽ አቅጣጫዎችን አስቀምጧል። በዚህም አቅጣጫ ላይ የህዝብ ውይይት ሲደረግ ነበረ። በዛ የህዝብ ውይይት የተለዩ ችግሮች አሉ። እነዛን ችግሮች ለመፍታት የሚያስችል የ3 ወር የስራ እቅድ በሚቀጥለው 3 ወራት የሚተገበር፣ በአጭር ጊዜ፣ በመካከለኛ ጊዜና በረጅም ጊዜ የሚፈታ ችግሮች ተለይቶ ወደ ስራ እየተገባ ይገኛል። ከነዚህ ችግሮች ውስጥ አንዱ የአገልግሎት አሰጣጥ ነው። ህዝቡ የሚያረካ፣ የህዝቡን ጥያቄ የሚመልስ፣ በዛ ደረጃ የተሰናዳ ሲቪል ሰርቫንቱም አመራሩም ችግር ስላለበት፣ ሁሉም ባይባል እሱን የመፍታት ስራ አቅጣጫ ተቀምጧል። አንደኛው አመራሩ በሳምንት 3 ቀን ሰኞ፣ ረቡዕና አርብ ቢሮ ተገኝቶ የህዝቡን ጥያቄዎች፣ የህዝቡ ሮሮ እንዲያዳምጥ፣ እንዲፈታም አቅጣጫ ማስቀመጥ እንዳለበት፣ በትኩረትም መስራት እንዳለበት አቅጣጫ ተቀምጧል። በሁለተኛ ደረጃ ችግር የሚፈጥሩ አመራርም ሆነ የመንግስት ሰራተኛ አስፈላጊውን እርምጃ፣ ህጋዊ እርምጃ እንዲወሰድ፣ ተጠያቂነት እንዲሰፍን ማድረግ መቻል አለበት የሚል አቅጣጫ ተቀምጧል። ከዚህ አንጻር ባለፉት 3 ወራት በተለየ ይሄ የአገልግሎት አሰጣጥን ለማሻሻል እንደ ክልላችን አቋም ተይዞበት እየተሰራ ይገኛል። በዚህም ወደ 10,000 የሚሆኑ ለህዝብ አገልግሎት ያልሰጡ፣ በህግ አግባብ ያልሰሩ 10,000 የሚሆኑ የመንግስት ሰራተኛና በየደረጃው ያለው አመራር ላይ እርምጃ ተወስዷል ማለት ነው። ከ10,000 በላይ በሚሆኑ እርምጃው የተወሰደው አንደኛ የቃል ማስጠንቀቂያ የሚሰጠውን በቃል ማስጠንቀቂያ፣ የሚታለፈውን በማለፍ፣ የጽሁፍ ማስጠንቀቂያ በመስጠት፣ ከስራ ገበታ በማገድ፣ ተጠያቂነትን በማረጋገጥ፣ ህግ ፊት በማቅረብ የሚያካትት እርምጃዎች ናቸው የተወሰዱት። ይሄ የህዝብን ጥያቄ ለመመለስ የሚደረግ ጥረት ስለሆነ የክልሉ መንግስት ይሄን አጠናክሮ የሚቀጥል ይሆናል ማለት ነው። ከአገልግሎት አሰጣጥ ጋር ዋናው ቁም ነገር የህዝቡ ተሳትፎ ነው። እነዚህም ተጠያቂ ሊሆኑ የቻሉት ህዝብን በማሳተፍ ህዝብን ያስለቀሱ ግለሰቦች ተጠያቂ እንዲሆኑ የተደረገው በህዝብ ተሳትፎ ስለሆነ የህዝብን ተሳትፎ እንዲጎለብት፣ ተጠናክሮ እንዲቀጥል ማድረግ አስፈላጊ እንደሆነ አቅጣጫ ተቀምጧል። በስድስተኛ ደረጃ የዜግነት አገልግሎት እቅድ በሁሉም ሴክተር መስሪያ ቤቶች እንዲዘጋጅ። ይሄ የዜግነት አገልግሎት የሚባለው ብዙ ስራዎች የተሰሩበት፣ እንደ ክልል ብዙ ውጤቶች የተገኙበት ስለሆነ ይሄን አጠናክሮ እቅዱን በሁሉም ሴክተር መስሪያ ቤቶች እንዲታቀዱ ማድረግ ያስፈልጋል የሚል ነው። የቡኡረ ቦሩ ትምህርት ቤት 3000 የሚሆኑ የቡኡረ ቦሩ ትምህርት ቤቶች በዜግነት አገልግሎት ነው የተገነቡት። በህዝቡ ለህዝቡ፣ የመንግስት ወጪ አንድም የለበትም። ወደ 19 ቢሊዮን የሚሆን ህዝቡ የተሳተፈበት አንደኛ ከቅድመ አንደኛ ቅድመ መደበኛ ትምህርት ቤት የተገነባበት ስለሆነ በህዝብ ተሳትፎ 2.5 ሚሊዮን ሄክታር የተፈጥሮ እንክብካቤ የተደረገበት፣ ይሄም በገንዘብ ሲተመን ወደ 9 ቢሊዮን የሚሆን ነው። ስለዚህ ይሄኛውን አጠናክሮ በሁሉም ደረጃ እንዲታቀድ፣ በሁሉም ሴክተር መስሪያ ቤቶች እንዲታቀዱ አቅጣጫ የተሰጠበት ነው። በሰባተኛውና መጨረሻ አቅጣጫ የተሰጠበት ሶስተኛ ሩብ ዓመት እንደመሆኑ መጠን የ2015 የእቅድ አዘገጃጀት ትኩረት ላይ የተሰጠ ሲሆን እሱም ከባለፈው ዓመት በታቀዱ በሁሉም ዘርፎች ከ50 በላይ ጭማሪ በማድረግ እንዲታቀዱ ሰፋ ተደርጎ የመንግስትም የማስፈጸም አቅሙ እየጎለበተ አፈጻጸሙም እየደረጀ እየሄደ ስለሆነ አፈጻጸሙ የሚቀጥለው እቅድ በዚህ ትኩረት እንዲዘጋጅ የሚል አቅጣጫ ተቀምጧል። የ2015 እቅድ ሲዘጋጅ የቤተሰብ ብልጽግናን በሚያረጋግጥ፣ የህብረተሰባችን ኑሮን በሚያሻሽል፣ የስራ ባህልን በሚያዳብር መልኩ ይሄኛውን ታሳቢ ያደረገ እቅድ መሆን እንዳለበት አቅጣጫ ተሰጥቶበት የ2014 ሶስተኛ ሩብ ዓመት የስራ አፈጻጸም በዚህ መልኩ ተገምግሞ አቅጣጫ ተቀምጧል። አመሰግናለሁ።